የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ቀላል ከምግብ በኋላ የምትመገቡት እና በጣም ጣፋጭ የሆነ ፈጣን የኬክ ወይም የጣፋጭ አሰራር ነው ማሳያችሁ። በጣም ትወዱታላችሁ። በጣም ቀላል እና ፈጣን የሆነ አሰራር ነው። እስከ መጨረሻው ተከታተሉኝ። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁት በኋላ ከወደዳችሁት subscribe፣ like በማድረግ አበረታቱኝ። ነባር ጓደኞቼ ደግሞ ቪዲዮን ስትጀምሩ like በማድረግ ጀምሩ ላለው። እሺ አሁን ወደ አዘገጃጀቱ እንሂድ። ጓደኞቼ እንግዲህ ዛሬ የምንሰራበት የምናዘጋጅበትን ብስኩት ነው የማሳያችሁ። አንደኛው ይሄ ነው፣ ከገብስ የሚዘጋጅ ነው። ይታያችኋል ብዬ አስባለሁ። ይህንን ሙሉውን ነው የምንጠቀመው። ይሄኛውን ደግሞ አምስት part ነው ያለው እንዳያችሁት አምስት ነው፣ ግን እንዲሁ ነው ታሽጎ የሚሸጠው እና እኔ ግን ይሄኛውን ብቻ part ነው የምጠቀመው፣ እሱንም ግማሹ ማለት ነው፣ ሙሉ አልጠቀምም። እስቲ ልክፈተውና እሺ ጓደኞቼ እንደምታዩት አምስት እሽግ ነው እንደዚህ አይነቱ የሚመጣው ታሽጎ። እኔ አንዱ ነው የምጠቀመው፣ ሙሉን ሳይሆን ግማሹን ማለት ነው። የዚህን ግማሽ እጠቀማለሁ። Okay፣ በመጀመሪያ ይሄንን ሰሃን ላይ እጨምራለሁ ሙሉውን ማለት ነው። ከዚህኛው ደግሞ ግማሹን ብቻ ነው የምጠቀመው። እሺ ጓደኞቼ ይህን ይመስላል። ግማሹን ነው እንዳሳያችሁ የተጠቀምኩት ይሄንን። እሺ ይሄንን ድቅቅ አድርገን እንፈጨዋለን በመፍጫ ነገር ወይ በሽንኩርት መፍጫ ወይም ከቻላችሁ በእጃችሁ ድቅቅ አድርጋችሁ መሰባበር ከቻላችሁ ይቻላል። እኔ ግን እዚህ ጋር በዚህ ነው የምፈጨው። እዚህ ላይ ጨምርና እንደምታዩት በደንብ አድርጌ አድቅቄ ፈጭቼዋለሁ። በመቀጠል ምንድነው የሚያስፈልገኝ? ይሄንን አራት አራት flake ይታያችኋል ብዬ አስባለሁ። አራት ነው የሚያስፈልገኝ። አራቱንም በእጄ እያደቀቅኩኝ እጨምራለሁ ማለት ነው። ይሄ እንኳን አይከብድም ለማድቀቅ። እንደምታዩት እንዲህ እያደቀቅኩኝ እጨምርበታለሁ። እዛው ከላስቲክ ውስጥ ሳታወጡ እዛው ራሱ እንደዚህ ማድረግ ትችላላችሁ። ቀላል ነው። ደቆላችሁ ይወጣል ማለት ነው። አያችሁት? እንዲህ ድቅቅ ብሎ ይወጣል እዛው ስታሹት ማለት ነው። እንግዲህ flake አራቱንም ነው የምጠቀመው። እንደዚህ እዛው ድቅቅ እያደረገ ከመክፈታችን በፊት እንዲህ ስናደርገው እዛው ይደቅልናል ማለት ነው። እንደ ብስኩቱ መፍጨት ምናምን አያስፈልግም። በጣም ለስላሳ ስለሆነ በቀላሉ እዛው እንደዚህ ስትነካኩት ጫን ጫን ስትሉ እዛው ይሰባበራል። ምናልባት ሳይደቅ የወረደ የወጣ ካለ እንደዚህ በእጃችሁ እንደዚህ እሽት እሽት አድርጉት። እንደዚህ እያደረጋችሁ ማሸት አለባችሁ። አድቅቁት። እሺ፣ ስታዘጋጁት ለየት ብሎ ስለሚወጣ ማለት ነው። እሺ ጓደኞቼ እንደምትመለከቱት አራት flake ነው የተጠቀምኩት። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። አራት ነው ጨምሬያለሁ።
እና አሁን የምናደርገው ምንድን ነው? ብስኩቱንና ፍሌኩን በደንብ እናዋህደዋለን። እንደዚህ እያደረግን አንድ ላይ ማለት ነው። እሺ ጓደኞቼ፣ በዚህ መልኩ ሁለቱንም በደንብ ካዋህድኩኝ በኋላ ይሄንን ክሬም እጨምራለሁ። ይታያችኋል ብዬ አስባለሁ። በአረበኛ ግሽጣ ነው የሚባለው። ይታያችኋል ብዬ አስባለሁ። እሱን 170 ግራም ነው። ይኸውና እዚህ ጋር ይታያችሁ እንደሆነ 170 ግራም ነው። ከሱ ሙሉን ጨምራለሁ። ሙሉን ጨምሬያለሁ። እሺ ጓደኞቼ፣ ብስኩቱንና ክሬሙን አዋህደዋለሁ። በደንብ አድርጌ አዳርሼ አዋህደዋለሁ። አያችሁት? በዚህ መልኩ አሽቼ ሁሉንም አዋህጃለሁ ከክሬሙ ጋር ማለት ነው። በመቀጠል የምጨምረው ምንድን ነው? ወተት በብዛት አልጨምርም። እዚህ ጋር በብርጭቆ ጨምሬ ነው ከካርቶኑ ማለት ነው። ትንሽ ጠብ ጠብ እያረኩኝ ለስለስ አረገዋለሁ። እንዲቀጥን ሳይሆን ለስለስ ለማስደር ለማድረግ ብቻ ነው። ወተቱን ጠብ ጠብ እያደረግን ነው ለስለስ የምናደርገው እንጂ በአንዴ አንጨምርም። ብዙ አድርገን ትንሽ እንዲላላለን ብቻ ነው እንጂ እንዲቀጥን አንፈልግም። እሺ ጓደኞቼ፣ በዚህ መልኩ ከወተቱ ጋራ አያችሁት፣ ሳይቀጥን በጣምም ጠንካራ ሳይሆን ለስለስ ነው ያደረኩት በዚህ መልኩ ማለት ነው። አሁን ምንድነው የማደርገው? እዚህ ጋር ሰሃን አዘጋጅቻለሁ። እያድቦለቦልኩኝ አያችሁ፣ እንደዚህ ቁጭ ማድረግ ነው። ሁሉንም በአንድ size ነው የምንሰራው። በጣም ቀላል ነው ለመስራትም አይከብድም። ጣፋጭ ነገር ኬክ ነገር መስራት የማይችል ሰው በቀላሉ ይህንን አዘጋጅቶ መመገብም ሆነ ለእንግዳ ማቅረብ ይችላል ማለት ነው። በጣም ፈጣን፣ ጊዜ የማይፈጅ ማለት ነው። እንደወደዳችሁት አዘገጃጀቱን ተስፋ አድርጋለሁ። ብዙ ነገር አይፈልግም። በጣም ቆንጆ የሆነ ኬክ ነው። ሁሉም ግን አንድ አይነት size አድርጉት እሺ። አንዱ ትልቅ አንዱ ትንሽ እንዳይሆንባችሁ እየተጠነቀቃችሁ እያያችሁ ስሩ። በጣም ቀላል ነው። እንደዚህ እያደረጋችሁ ቅርጽ እንዲይዝላችሁ፣ ክብ እንዲሆንላችሁ እንደዚህ ስታደርጉ ራሱ እንደዚህ ክብ ይሆናል ማለት ነው። እሺ ጓደኞቼ፣ እንደምታዩት ሁሉንም ነው የሰራሁት እዚህ ጋር እና እዚህ ጋር ይሄን ያህል ወጥቶልኛል ማለት ነው። አሁን የቀረኝ ምንድነው? ከላይ የምጨምረውን ክሬም ነው የማዘጋጀው። እሺ ጓደኞቼ፣ አሁን ክሬሙን መስራት ነው የምንጀምረው። የምንፈልገው cream cheese ይሄንን ስድስቱን ፍሬ እዚህ ውስጥ አለ፣ ስድስት ፍሬ። ከሱ ላይ የምጠቀመው ስድስቱን ነው። ይታያችኋል ብዬ አስባለሁ። ይሄንን ስድስቱን እና ይሄንን ነው የምጠቀመው። ይታያችኋል። ይሄንን ሁለት ነው የምጠቀመው። ሁለት ነው ይሄንን የምጠቀመው። እሺ ጓደኞቼ፣ ኬሪ cherry cheese ኡን ስድስቱንም እጨምራለሁ። በመቀጠል ይሄንን ሁለቱን ነው የምጨምረው። ሁለተኛውን እየጨመርኩኝ ነው። እሺ ክሬሜን በዚህ መልኩ ካዘጋጀው በኋላ እዚህ እቃ ላይ ጨምራለሁ። እዛ ላይ ለመጨመር እንዲያመቸኝ ማለት ነው። እሺ ጓደኞቼ፣ ክሬማችንን ከላይ እንዲህ እናፈሳለን። ትንሽ ክሬሜ ወፍራም ነው። Okay፣ ለማንኛውም ክሬሙ መሆን ያለበት ከስር ነው፣ ግን ከላይም ከለሩ እንዲያምር እንደዚህ ነካ ነካ እያደረጋችሁ ግን ከላይ ከታች በደንብ አፍስሱት። ከላይ እንዲህ እያደረጋችሁ ማፍሰስ ነው። እሱ ራሱ ክሬሙ ወደ ታች ይወርዳል። በጣም ነው የሚያምረው። እዚህም ጋር በተመሳሳይ ሁኔታ ከላይ እንዲህ ስናፈስ እንዲህ እያደረግን አያችሁት እንዴት እንደሚያምር ውበቱ ራሱ። በመቀጠል flake እንደ ቀድሞ ትንሽ እንሰባበረና ከላይ ከላይ እንዲያሳምርልን ጣል ጣል እናደርጋለን። እንዲህ ማለት ነው። በእጃችን እንደቀደሙ ማለት ነው። እንዲህ እያደቀቅን እንዲህ ከላይ እንተዋለን እና እናስቀምጣለን ማለት ነው። በጣም ነው የሚያምረው። በጣም ይጣፍጣል። ጣዕሙ ራሱ በጣም ቀለል ያለ ነው። ስኳር የበዛበት የሆነ ጥርስ የሚያሳምም ነገር የለውም። ቀለል ያለ ነው። ስራውም ቀለል ያለ ነው። ጣዕሙም እንደዛው በጣም ደስ ይላል። በመቀጠል እንደዚህ አይነት ስንጥሮች፣ አንዱ ደግሞ ሩቅ ቦታ ነው ያለውና እሱን ማየት ስለማልችል ነው እና ይሄንን እጠቀማለሁ። እቺን እንደዚህ እናደርግና መሀል ላይ፣ ምክንያቱም አንስቶ ለመብላት እንደዚህ እያነሱ ስለሚበሉ ማለት ነው። እሺ ጓደኞቼ፣ እንዳያችሁት እንግዲህ ይህን የመሰለ በጣም ቆንጆ የሚያምር ጣፋጭ ኬክ አዘጋጅተናል ማለት ነው። በጣም ቀላል ማለት ነው። ያው እንዳያችሁት እንደወደዳችሁት ተስፋ አድርጋለሁ። አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ ያስቀምጡልኝ። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።